ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ WiFi router password ብንረሳ ወይ ደግሞ password ኡን ባናቅ እንዴት አድርገን ነው password ኡ ማወቅ የምንችለው የሚለውን፣ ወይ ደግሞ እንዴት አድርገን ነው እነዚህ router ኦች format ማድረግ የምንችለው፣ ወይ ደግሞ password ኡ እንዴት አድርገን ነው read ማድረግ የምንችለው የሚለውን በዚህ ቪዲዮ እንመለከታለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ናችሁ channel subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጥታ ወደ ቪዲዮ ልግባ። Router ዋ እንደምታው ZTE ነች። የተለያዩ router ኦች አሉ። Huawei router ወይ ደግሞ ኢትዮ ቴሌኮም የምንላቸው፣ ሳፋሪኮም router ኦች አሉ እና ብዙዎቹ የተወሰነ የሚያመሳሰላቸው ነገሮች አሉ። የዛን ያክል ብዙም ልዩነት የላቸውም፣ አንዳንድ setting ልዩነት ካልሆነ በስተቀር ማለት ነው። ስለዚህ router ኦቹ ምናልባት ከሰዎች ላይም እንደዚህ used ብንገዛም አሊያም ደግሞ እኛም ራሳችን የምንጠቀማቸው router ኦች password ኣቸውን ብንረሳ እንዴት አድርገን ነው password ኡ ማወቅ የምንችለው ወደሚለው ስንመጣ፣ ብዙ ጊዜ router ኦች ከጀርባቸው ላይ የራሳቸው የ factory password አላቸው፣ ወይ ደግሞ router ኦች ስንገዛ አብሮ የሰጠው የፋብሪካው password አለ ማለት ነው። ልክ እንደ ስልኮች፣ ለምሳሌ ስልኮች button ኦች ላይ reset ስናደርግ ወይ ደግሞ format ስናደርግ የራሳቸው ኮድ አላቸው፣ ቁጥር አላቸው እና ከ1 እስከ 4 ወይ 0 4 ጊዜ ልክ እንደምንጠቀመው factory number ነው። ያ የ factory number ግን ራሳችን edit አድርገን ወይ ደግሞ ቀይረን የራሳችንን password እንሰጣቸዋለን ማለት ነው። ስለዚህ እነዚህም router ኦች የራሳቸው የፋብሪካው password አላቸው፣ ፋብሪካው ያስቀመጥላቸው ማለት ነው። ነገር ግን እኛ ከፋብሪካው ውጭ የራሳችንን ቁጥር እናስገባለን። ያንን ቁጥር ግን ልንረሳ እንችላለን እና እንዴት አድርገን ነው ቁጥሮቹ ብንረሳ ማስተካከል የምንችለው? ስለዚህ ማስተካከል ከፈለግን ደግሞ በምን አይነት መንገድ ነው ማስተካከል የምንችለው የሚለውን ስንመለከት፣ የመጀመሪያው password ኦቹን እንደዚህ ረስተን ከሆነ የመጀመሪያው መንገድ ምንድነው? Format ማድረግ ነው። Router ሯን ቀጥታ reset ማድረግ ነው። Format ካደረግናት ወደ መጀመሪያው password ይመጣልናል፣ ወይ ደግሞ ወደ factory ው password ይመጣልናል። ያ ማለት format ካደረግናት በኋላ መጀመሪያ የምንጠቀመው ደግሞ የ router ሯን password በማስገባት፣ የ router ሯን password ከጀርባ ያለው ከ1 እስከ 8 ሊሆን ይችላል፣ ወይ ደግሞ ሌላ spelling ኦች ወይ ደግሞ ቁጥሮችን ጨምሮ ሊሆን ይችላል እና ያንን በማስገባት መጠቀም እንችላለን ማለት ነው። Format ለማድረግ የትኛውም router ኦች ትንሽ የሆነች ቀዳዳ ቦታ አለቻቸው። ልክ እዚች ጋር በማየት ወይ ደግሞ አንዳንዶቹ ክዳኑን በማውጣት ይሄ የጀርባ ክዳናቸውን ታወጡትና ትንሽዬ ትንጥዬ ቀዳዳ አለችና እዚህኛው ላይ ለምሳሌ እቹትና reset የምትለዋ እዚች ጋር ልክ እንደምትመለከቷት reset የምትላለች። እቺ reset የምትለዋ ጋር ቀጥታ በመርፌ በማስገባት እቺ reset የምትለዋ እንደዚህ አስገብተን ጫን ስንላት automatically ራሷን reset ማድረግ ወይ ደግሞ format ማድረግ ትጀምራለች ማለት ነው። ስለዚህ reset አድርጋ ወይ ደግሞ format አድርጋ ከጨረሰን በኋላ ልክ እንዳልኳችሁም የመጀመሪያውን ወይ ደግሞ የ router ሯን password የመጀመሪያ ወይ ደግሞ እላዩ ላይ የተቀመጠውን password በማስገባት ማስጀመር እንችላለን ማለት ነው። በእነዛ መሰረት አስገብተን ከዛ የራሳችን password መቀየር እንችላለን። ነገር ግን የማሳያችሁ ግን reset አድርገን ሳይሆን ያው እናንተ እንዳልኳችሁም እዚች ጋር በመርፌ በማስገባት format ማድረግና reset ማድረግ ይችላላችሁ። ከዛ ወደ ፋብሪካ መመለስ ይቻላል ማለት ነው። ነገር ግን እኔ reset ሳላደርግ ወይ ደግሞ format ሳላደርግ እዚህ router ላይ ያለውን password በቀላሉ ማወቅ እንችላለን። በሌላ መንገድ ማወቅ እንችላለን ማለት ነው። ምንም format ማድረግ ሳንችል ወይ ደግሞ ምንም format ማድረግ ሳያስፈልግ እኛ የረሳነው password ን ማወቅ እንችላለን ማለት ነው። በዛም ደግሞ በሌላ ጊዜም ይህን password መቀየር ከፈለግነው በዛው አጋጣሚ መቀየር እንችላለን። ስለዚህ ይህን የረሳነው password ምንም format ሳናደርጋት፣ reset ሳናደርገው እንዴት አድርገን ማወቅ እንችላለን ወደሚለው ስንመጣ በኮምፒውተር ነው ማወቅ የምንችለው። እንዴት አድርገን ነው በኮምፒውተር connect አድርገን ማወቅ የምንችለው የሚለው ስንመጣ በኬብል ነው የምናገናኘው። ቀጥታ በኬብል በምናገናኝበት ሰዓት ላይ እዚች የኔትወርክ ቦታዋ ላይ የ network connect የሚያደርግልን ቦታ ነው። እዚች ጋር የምትመለከቱ ቦታ እቺ የዋይፋይ ቦታ ነችና ይሄው እዚህ ጋር የሚያመጣላቸው ዋይፋይ ዝርዝሮችን ነው የሚያመጣልን። እዚህ ጋር የዋይፋይ ዝርዝሮችን ነው። ነገር ግን እኛ ምንድን ነው የምናደርገው? እንደ ዋይፋይ ሳይሆን በኬብል ስናገናኛት like እንደ broadband ነው የሚሆነው ማለት ነው። ስለዚህ እንደ broadband በ cable መልክ connect እንዲያደርግልን ስለምንፈልግ በ broadband ከሆነ direct ስለሆነ ኔትወርኩ ቀጥታ ከኮምፒውተሩ ጋር ማገናኘት ስለሆነ በእንደዛ መሰረት ይሰራልናል ማለት ነው። ስለዚህ አሁን የማደርገው ነገር እዚች ኔትወርኳ ጋር የምታዩት እንግዲህ ትጠፋና ወደ broadband connect ያደርግልናል። እኔ የማደርገው ኬብል ብቻ ነው እዚህ ጋር የማገናኝለት። ልክ እንደዚህ ኬብል እናገናኝለታለን። ከዛ እዚች ጋር connect ማድረግ ይጀምራል ማለት ነው። ያው identify አድርጎ ይኸው እዚህ ጋር እንደምታዩት connect አድርጎልናል። ስለዚህ በእንደዚህ መሰረት ኔትወርኩን አግኝቶታል። አሁን ይሄ እዚህ ጋር ኢንተርኔት አለ፣ ኔትወርክ አለ። ስለዚህ connect አድርጎልኛል። Already ይሰራል። አሁን Chrome ከፍቼ ብጠቀም Chrome ከፍተን ብንጠቀም ይሰራልናል። ምንም ችግር የለም። እዚህ ጋር password ኡን already አናውቀውም፣ ግን በእንደዚህ መሰረት በ cable direct አድርገነው አገናኝተን መስራት ይችላል። ነገር ግን የዚችን router password ደግሞ ማወቅ ከፈለግንም በዚሁ አጋጣሚ Chrome ላይ እንገባና ወደ router ሯ setting ነው መግባት የሚጠበቅብን። ስለዚህ ወደ router setting ለመግባት እንግዲህ ብዙዎች እንደምንጠቀምበት ቁጥር ታውቁታላችሁ፣ 192.168.11 የሚለውን ጎግል ላይ እንጽፋለን ማለት ነው። ያንን ነው ጎግል ላይ type የምናደርገው። መጀመሪያ Chrome ከከፈተልን በኋላ ልክ እንዳልኳችሁ እዚች ጋር ቀጥታ ቁጥሯን መጻፍ እንጀምራለን ማለት ነው። እዚች ጋር 192.168.11 የሚለውን እንጽፋለን። ወይም ደግሞ በ router ኡ መግባት እንችላለን። ይሄን ከፈለግን ትተን ቀጥታ ምን ማድረግ እንችላለን? ZTE WiFi በሚለው በእንደዚህ መግባት ይቻላል። ZTE በ router ኡ ወይ ደግሞ እንዳልኳችሁ 192 በሚለው በቁጥሩም መግባት እንችላለን ማለት ነው። እሺ፣ 192 168.11 ብያቸዋለሁ። ወይ ደግሞ ZTE WiFi router ብዬ በእንደዛ ጎግል ላይ ጽፌ search እያደረኩ ነው ያለሁት። ከዛ በኋላ ልክ እንደዚህ ሲያመጣልን ወደታች እንወርድና ወደታች ዝቅ እናደርገዋለን። ከዛ እዚህ ጋር ZTE የሚለው ይኸው እዚችኛዋ ጋር እንገባለን። እዚች ጋር ZTE router login የሚል አለ። So እዚች ጋር ZTE router login የሚለው ላይ እንገባለን ማለት ነው። እዚች ጋር ነው የምንነካው ZTE router login ወደ setting ኡ ለመግባት ማለት ነው። እችን የምንጠቀመው። እሺ፣ ከዛ መቀጠል ወደታች የተወሰነ ወረድ እንልና እዚችኛዋ ላይ click እናደርጋለን። 192.168.0.1 የምትለች የስረኛዋ ላይ 0.1 የምትለች ሁለተኛዋ ላይ እሷ ላይ click እናደርጋለን። ከዛ ይኸው እዚህ ጋር ምን ይጠይቃችኋል? Admin password ጠይቆናል። እዚህ ጋር የምናስገባው admin password እንግዲህ እሱም ከ router ሯ ጀርባ ላይ አለ። Admin password ኡ ብዙ ጊዜ password ብለን ነው የምንጽፈው ወይ ደግሞ admin ብለን ነው የምንጽፈው ምናልባት እኛ edit ካላደረግነው በስተቀር። ስለዚህ እዚች ጋር በቀጥታ እዚች ጋር admin ብዬ ያስገባታለሁ። እዚች ጋር admin እንደዚህ admin ብለን ከጻፍን በኋላ login እንለዋለን። ይኸው በቀጥታ ወደ router ኡ setting ገብተናል። በእንደዚህ መሰረት router setting ላይ ከገባውን በኋላ እዚች ጋር setting የምትለዋ WiFi setting የምትለዋ እዚህ ጋር አንድ ጊዜ click እናደርጋለን። ከዛ ወደታች እዚህ ጋር እንመጣለን። ከዛ እዚች ጋር እንደምታዩት password የሚል ቦታ አለ። እዚች ጋር password የሚለው ቦታ አለ። ቀጥታ እዚች password የምትለው ላይ display ያደርጋታለሁ። ያው እንዳየው show እናደርገዋለን። ስለዛ እዚህ ጋር እንደምታዩት ይኸው password ኡ @@mobile00 የሚል password አለው ማለት ነው። ስለዚህ ይሄንን በእንደዚህ መሰረት እንግዲህ ረስተን የነበረውን password በእንደዚህ መሰረት በመግባት setting ውስጥ በመግባት password ማወቅ እንችላለን ማለት ነው። ስለዚህ ይህን password እንግዲህ አስገብተን WiFi router ላይ በእንደዚህ ስልኮች ላይ አስገብተን አሁን connect ያደርግልናል። ለምሳሌ እዚህ ስልክ ላይ ብንገባ ZTE የሚለው ላይ ገብተን @@mobile00 ከዛ connect። እሺ፣ 00 እዚች ጋር ብዙም አይተሜ ከከላይ እዚህ ጋር WiFi router ኡ connect አድርጎልናል። በእንደዚህ መሰረት connect አድርጌያለሁ ማለት ነው። ነገር ግን እዚህ ጋር connect አድርጌያለሁ። የመጀመሪያው እንግዲህ password ኡን እዚህ ጋር አውቄያለሁ ማለት ነው። እንግዲህ የረሳሁት የነበረው password ይሄ ነበረ። ነገር ግን ይህን password አሁን መልሼ መቀየር ብፈልግ ደግሞ እዚች ጋር ቀጥታ ይህንን እንደዚህ edit እናደርግና ዝም ብለን ሌላ password እኔ ዝም ብዬ እዚህ ጋር 1 2 3 4 5 6 7 8 በእንደዚህ መሰረት ይሄንን አስገብቻለሁ። እናንተ ሌላ ቁጥር እዚህ ጋር ማስገባት ትችላላችሁ ማለት ነው። ከዛ እዚህ ጋር apply እለዋለሁኝ። ከዛ እዚህ ጋር yes እንለዋለን። በእንደዚህ መሰረት እንግዲህ password ኡን ቀይረነዋል ማለት ነው። እንግዲህ ሌላ password አድርገናል። ስለዚህ ጋር ቅድም connect ያደረኩት ስልክ አሁን WiFi ን connect ያደረግልንም ይወጣል።
ይኸው እዚች ጋር ZTE የሚለው ስለዚህ ከላይ እዚህ ጋር እንደምታየው WiFi ዩ connect አላደረገልንም ወጥቷል። ይኸው እዚህ ጋር ZTE የሚለው ላይ ድጋሚ forget አድርገ ነው ከ1 እስከ 8 የሚሉ ማስገባት አለብን ማለት ነው። እዚች ጋር ይኸው እዚህ ጋር forget network then ZTE 1 2 3 4 5 6 7 8 ከዛ connect፣ ከዛ ይኸው connect አድርጎልናል። ስለዚህ በእንደዚህ መሰረት እንግዲህ password ኣችንን የረሳነውን ማወቅ እንችላለን። ከዛም በኋላ መቀየርም እንችላለን ማለት ነው። እንግዲህ በእንደዚህ መሰረት የራሳችሁን router ማስተካከል ትችላላችሁ። ለዛሬ ያስኩላችሁ ቪዲዮ እንግዲህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።